የተከበራችሁ የጉዳያችን ተከታታዮች፣ ዛሬ መስከረም 9 2013 ዓ.ም አቃቢ ሕግ በአቶ ጀዋር መሐመድ እና በቀለ ገርባን ጨምሮ በ24 ሰዎች ላይ የከፈተውን የክስ ቻርጅ በተመለከተ ሙሉ ቃሉን እንደሚከተለው ይቀርባል። ጠቅላይ አቃቢ ሕግ ጀዋር ሲራጅ መሐመድ፣ በቀለ ገርባ፣ ሐምዛ አድናን እንዲሁም በሌሉበት የተከሰሱትን የኦሮሚያ ሚዲያ ኔትወርክ ኦኤምኤን፣ ደጀኔ ጉተማ፣ ዶክተር ብርሃነ መስቀል አበበና ጸጋዬ ረጋሳን ጨምሮ በአጠቃላይ በ24 ሰዎች ላይ እንደየተሳትፏቸው በ1996 የወጣው የወንጀል ሕግ አንቀጽ 240 በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላው ወገን ላይ እንዲነሳሳ በማድረግ የሽብር ወንጀል ለመከላከልና ለመቆጣጠር የወጣው የአዋጅ ቁጥር 1176 2012፣ የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761 2004 እና የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177 2012 በመተላለፍ በፈጸሙት ወንጀል የፌዴራል ጠቅላይ አቃቢ ሕግ መስከረም 6 ቀን 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት በመዝገብ ቁጥር 260215 10 ተደራራቢ ክሶችን አስከፍቷል። ተከሳሾቹም መስከረም 11 ቀን 2013 ዓ.ም ፍርድ ቤት ቀርበው ክሱ ይደርሳቸዋል ተብሎ እንደሚጠበቅ የኢፌዴሪ ጠቅላይ አቃቢ ሕግ የተገኘው መረጃ ያመለክታል። መስከረም 9 2013 ዓ.ም። ከዚህ በላይ የሰማችሁት የአቃቢ ሕግ በአቶ ጀዋር መሐመድ፣ በቀለ ገርባና በሌሎች 24 ተከሳሾች ላይ የከፈተውን የክስ ቻርጅ በማስመልከት የሰጠውን መግለጫ የተመለከተ ነበር። ስላዳመጣችሁ እናመሰግናለን። ሰላም እደሩ።